ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከሀገር ውስጥና ከውጭ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ድንቃ ድንቅና ቢዝነስም ሰዓታቸውን ጠብቀው ወደ እናንተ ይቀርባሉ። ዜናዎችን በማቅረብ አብሬያችሁ ቆይታ የማደርገው ሰገነት ብዙአየው ነኝ። በቅድሚያም ዛሬ ከያዝንላችሁ የሀገር ውስጥ አጫጭር ዜናዎቻችን እንጀምራለን። በቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት በአንካራ የተካሄደው የኢትዮጵያና የሶማሊያ ድርድር በሰላም መጠናቀቁ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ በድርድሩ ላይ የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውን አንስተው ሀገራቸው ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን ተናግረዋል። ኢትዮጵያ የባህር በር በሰላማዊ መንገድ ለማግኘት የምታደርገውን ጥረት ለቀጠናው ምጣኔ ሀብታዊና ማህበራዊ ትስስር የጎላ ሚና እንደምትጫወትም አንስተዋል። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በበኩላቸው ለሁለቱ ሀገራት ሁለንተናዊ ተጠቃሚነት ሰላም ቁልፍ ጉዳይ መሆኑን አንስተው ከኢትዮጵያ መንግስትና ሕዝብ ጋር በጋራ ጉዳዮች ላይ በትብብር ለመስራት ቁርጠኛ መሆናቸውን ተናግረዋል። መንግስታቸው የኢትዮጵያ ወታደሮች ለሶማሊያ ሰላም መጠበቅ የከፈሉትን መስዋዕትነት እንደማይዘነጋውና በቀጣይም ሰላምን ለማጽናት ለሚደረገው ጥረት ቁርጠኛ መሆናቸውን ተናግረዋል። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ሁለቱ ሀገራት የፈረሙት የሰላም ሰነድ ትብብር ምጣኔ ሀብታዊ ልማትንና ብልጽግናን የሚያረጋግጥ መሆኑንም ገልጸዋል። ህዝብና መንግስት በቅንጅት መስራታቸው የወንጀል ምጣኔ እንዲቀንስ ማስቻሉን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ሀገር ወዳድ የሀገር መንግስት ግንባታ በሚል መሪ ቃል የሰላም ኮንፈረንስ በሁሉም ክፍለ ከተሞች አካሂዷል። በአራዳ ክፍለ ከተማ በተካሄደው ኮንፈረንስም የሃይማኖት አባቶች፣ የጸጥታ አካላት፣ በጎ ፈቃደኞች፣ የሰላም ሰራዊት አባላትና ልዩ ልዩ የህብረተሰብ ክፍሎች ተሳትፈዋል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ አቶ ተስፋዬ ጫኒ በመድረኩ ህዝቡ ሰላምን በማጽናት በኩል ሚናውን እንዲወጣ ከማስቻል ባለፈ ወንድማማችነትን እንዲያጠናክር ተናግረዋል። ህዝብና መንግስት በቅንጅት መስራታቸው በከተማዋ ሰላማዊ አንድነትን ብሎም የወንጀል ምጣኔን እንዲቀንስ ያስቻለ ነው ሲሉም ገልጸዋል። እድሜያቸው ከ5 ዓመት በታች ለሆኑ ከ600 ሺህ በላይ ህጻናት የፖሊዮ ክትባት ለመሰጠት ዘመቻ ተጀምሯል ተባለ። በመጀመሪያው ዙር በተካሄደው ዘመቻ ከ628 ሺህ በላይ እድሜያቸው ከ5 ዓመት በታች የሆኑ ህጻናትን ለመከተብ ታቅዶ ከ691 ሺህ በላይ ለሚሆኑ ህጻናት ክትባት መሰጠቱ ተሰምቷል። የአዲስ አበባ ከተማ ጤና ቢሮ ምክትል ኃላፊ ዶክተር ሙሉጌታ እንዳለ የህጻናት ልምሻ ለሞትና ለዘላቂ ጉዳት የሚዳርግና ከዘር ወደ ዘር የሚተላለፍ እንደሆነም ገልጸዋል። በዚህም ለሁለተኛ ጊዜ በሚደረገው የክትባት ዘመቻ ከ692 ሺህ በላይ ለሚሆኑ ህጻናት ክትባት ለመሰጠት መታቀዱን ተናግረዋል። እድሜያቸው ከ5 ዓመት በታች ለሆኑ ህጻናት በሙሉ ከዛሬ ታህሳስ 3 ቀን እስከ ታህሳስ 6 ቀን 2017 ዓ.ም ድረስ ለተከታታይ 4 ቀናት ቤት ለቤት፣ በትምህርት ቤት፣ በማቆያና በማሳደጊያ ቦታዎች እንዲሁም ደግሞ በሌሎች ህጻናት በሚገኙበት ሁሉ በአፍ ጠብታ ክትባቱ እንደሚሰጥ ተገልጿል። የፖሊዮ በሽታ የህጻናትን የእግርና የእጅ ጡንቻ በማልፈስፈስ ለሽባነትና ለከፋ የጤና ችግር የሚዳርግ በመሆኑ ወላጆች ከዚህ በፊት ክትባት የወሰዱም ሆነ ያልወሰዱ እድሜያቸው ከ5 ዓመት በታች የሆኑ ህጻናት ልጆቻቸውን እንዲያስከትቡ ቢሮው ጥሪውን አስተላልፏል። ዜናዎቻችን እንደቀጠሉ ናቸው ውድ ተመልካቾቻችን። አሁን ደግሞ ወደ ዝርዝር ዜናዎቻችን እንሸጋግራለን። የከተማ ግብርና በኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ የሚደረገውን ጥረት እያገዘ መሆኑን የግብርና ትራንስፎርሜሽን ኢንስቲትዩት ገልጿል። የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ የከተማ ግብርና ከገጠር ብቻ የሚጠበቀውን አነስተኛ ምርቶች ወደ ከተማ እንዲስፋፋ አድርጓል ብለዋል። ብሩክታይት ወርቁ ተጨማሪ አላት።
የከተማ ግብርና በኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ የሚደረገውን ጥረት እያገዘ መሆኑን የግብርና ትራንስፎርሜሽን ኢንስቲትዩት ገለጸ። የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ የከተማ ግብርና ከገጠር ብቻ የሚጠበቀውን አነስተኛ ምርቶች ወደ ከተማ እንዲስፋፋ አድርጓል ብለዋል። በመሆኑም የከተማ ግብርና ስራ ማህበረሰቡን ተጠቃሚ እያደረገ በመምጣቱ ትኩረት የተሰጠውና ተፈላጊ የስራ ዘርፍ እየሆነ መምጣቱን አንስተዋል። በሀገሪቱ ቀድሞ ይሰራበት የነበረው የግብርና ፖሊሲ በአብዛኛው ገጠርን ብቻ ማዕከል ያደረገ እንደነበር አስታውሰው፣ በመሆኑም የከተማ ግብርና በአዲሱ የግብርና ገጠር ልማት ፖሊሲ ውስጥ ልዩ ትኩረት ተሰጥቶታል ብለዋል። በተለይም ከለውጡ ዓመታት ወዲህ ለከተማ ግብርና በተሰጠው ልዩ ትኩረት ተጨባጭ ለውጥ እየታየ መምጣቱን ገልጸዋል። በዋናነትም ከ2012 ዓ.ም ወዲህ በታየው ተጨባጭ ለውጥም በማህበረሰቡ ዘንድ የነበረውን አስተሳሰብ የቀየረ መሆኑን አብራርተዋል። በአሁኑ ወቅት በከተማ ግብርና ስራ የተጀመሩ ስራዎች ሰፊ ለውጥ በማምጣታቸው የምግብ ዋስትናን ስራን በማጎልበት በኢትዮጵያ የምግብ ሉዓላዊነትን ለማረጋገጥ የሚደረገውን ጥረት እያገዘ መሆኑን ገልጸዋል። በተለይም በእንቁላል፣ ዶሮና ሌሎች ግብርና ስራዎች በከተማዎች ያለውን አቅርቦት እንዲሻሻል እያደረገ መሆኑን ጠቁመዋል። በዋናነትም የከተማ ግብርና ስራን ይበልጥ ለማሳደግ በእንስሳት መኖ ላይ የተሻለ ስራዎችን መስራት እንደሚገባም ተናግረዋል። እንደ ሀገር ከ2012 ዓ.ም ጀምሮ ከተማ አቀፍ የግብርና ንቅናቄ በማካሄድ በተለይ በጓሮ አትክልት ልማት በርካታ ተጠቃሚዎች ዘርፉን እንዲቀላቀሉ መደረጉ ይታወሳል።
መንግስት ያለበትን የሰብአዊ መብቶች ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ሲል ኢሰመጉ አስታውቋል። ዓለም አቀፍ የሰብአዊ መብቶች ቀን ዘንድሮ በዓለም አቀፍ ደረጃ ለ76ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ36ኛ ጊዜ የአሁን መብታችን የወደፊት መዳረሻችን በሚል መሪ ቃል ተከብሯል። መላኩ ደምሰው ተጨማሪ አለው።
መንግስት ያለበትን የሰብአዊ መብቶች ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ገልጿል። የሲቪል ማህበረሰብ ድርጅቶች ስራቸውን ያለምንም ጣልቃ ገብነት የሚሰሩበት ሁኔታዎች ሊመቻች ይገባል ያለው ጉባኤው፣ ለሀገር ውስጥ ተፈናቃዮች በቂ ትኩረት በመስጠት አስፈላጊውን ድጋፍ ሊያደርግ እንደሚገባም አሳስቧል። ኢሰመጉ ይህን ያለው ዓለም አቀፉን የሰብአዊ መብቶች ቀን ምክንያት በማድረግ ባወጣው ጋዜጣዊ መግለጫ ነው። በመግለጫውም ዓለም አቀፍና በሀገር አቀፍ ደረጃ ያሉ ሕጎች የሰብአዊ መብቶችን ማክበር፣ ማስከበርና የማሟላት ኃላፊነት በዋናነት ለመንግስት የሚጣል ቢሆንም፣ መንግስት ያለበትን የሰብአዊ መብቶች ጥበቃ በአግባቡ ባለመወጣቱ የሰብአዊ መብቶች አሁንም እየተጣሱ ይገኛሉ ብሏል። በተጨማሪም ሕጎችን በማክበር የሲቪል ማህበረሰብ ድርጅቶች ስራቸውን ያለምንም ጣልቃ ገብነት የሚሰሩበት እንዲሁም የሲቪል ማህበረሰብ ሰራተኞችና መሪዎቻቸው በነጻነት ተንቀሳቅሰው እንዲሰሩ በማድረግ ለሰብአዊ መብቶች መሻሻልና መጎልበት የበኩሉን እንዲወጣ ኢሰመጉ ጥሪውን አቅርቧል። የሲቪክ ማህበራት፣ የሀገር ሽማግሌዎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች፣ የማህበረሰብ አንቂዎችና ሌሎች ባለድርሻ አካላት ለሰብአዊ መብቶች መከበር የበኩላቸውን እንዲያደርጉም ጉባኤው ጠይቋል። ዓለም አቀፍ የሰብአዊ መብቶች ቀን በየዓመቱ የሚከበር ሲሆን ዘንድሮ በዓለም አቀፍ ደረጃ ለ76ኛ ጊዜ፣ በአገር አቀፍ ደረጃ ደግሞ ለ36ኛ ጊዜ የአሁን መብታችን የወደፊት መዳረሻችን በሚል መሪ ቃል ተከብሯል።
የስደተኞችና ተመላሾች አገልግሎት መስፈርቱን ለሚያሟሉ አካላት ያለምንም ልዩነት አገልግሎት እየሰጠ እንደሚገኝ ገልጿል። አገልግሎቱ ኢትዮጵያ ከ26 ሀገራት ከለላና ጥበቃ ፈልገው ለመጡ 1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ከለላና ጥበቃ እየሰጠች እንደምትገኝ ባወጣው መግለጫ ገልጿል። ብሌን ተሾመ ተጨማሪ አላት።
በሀገሪቱ የሚገኙ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ላይ ያነጣጠረ የዘፈቀደ እስርና እንግልት እየተከናወነ ነው በሚል በሀገር ውስጥና የውጭ ሚዲያ አውታሮች የሚናፈሰው ወሬ መሰረተ ቢስ መሆኑን የስደተኞችና ተመላሾች አገልግሎት ገልጿል። አገልግሎቱ የሚዲያዎችን ዘገባ ተከትሎ ባደረገው ማጣራት ሕጋዊ የስደተኝነት እውቅና ኖሯቸው ለእስርና እንግልት የተዳረጉ ስደተኞች በሀገሪቱ አለመኖራቸውን ለማረጋገጥ ችያለሁ ብሏል። ስደተኞቹ የሀገሪቱን ሕግና ስርዓት ጥሰው ለእስር የተዳረጉበት ሁኔታ የሚኖር ከሆነ የአገልግሎቱ ጉዳይ ከሚመለከታቸው አካላት ጋር በመቀናጀት የሚከታተል መሆኑንም አገልግሎቱ ገልጿል። በሌላ በኩል የስደተኞች ምዝገባ ቆሟል በሚል ሚዲያው የሚያሰራጨው መረጃ ከእውነት የራቀ መሆኑን አስታውቋል። ከእነዚህም ውስጥ አብዛኛውን ቁጥር የሚይዙት ከጎረቤት ደቡብ ሱዳን፣ ሶማሊያ፣ ሱዳንና ኤርትራ የሚመጡ ስደተኞች መሆናቸው ተገልጿል። እውነታው ይህ ሆኖ ሳለ ሰሞኑን በኢትዮጵያ የተጠለሉ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ለእስርና እንግልት የተዳረጉ ነው በሚል የሚሰራጨው መረጃ ትክክል አለመሆኑን አስታውቋል። የስደተኞችና ተመላሾች አገልግሎት የስደተኝነት መስፈርት ለሚያሟሉት አካላት ምንም ልዩነት ሳይደረግ የምዝገባ አገልግሎት ሲሰጥ ቆይቷል፣ እየሰጠም ይገኛል ሲል አገልግሎቱ በሰጠው መረጃ ተረጋግጧል።
ወደ ውጭ ዜናዎቻችን ስንሸጋገር ደግሞ የአሜሪካው የፌዴራል ምርመራ ቢሮ ዳይሬክተር ክሪስቶፈር ሬይ አዲሱ ተመራጭ ዶናልድ ትራምፕ ነጩ ቤተ መንግስት ከመግባታቸው በፊት ስልጣናቸውን ሊለቁ መሆኑ ተሰምቷል።
ዳይሬክተሩ በፈረንጆቹ 2017 ዶናልድ ትራምፕ ፕሬዝዳንት በነበሩበት ወቅት ወደ ስልጣን መምጣታቸው ይታወሳል። የስራ መልቀቂያ ውሳኔ ቀላል አይደለም ያሉት ክርስቶፈር ሬይ ይህንን ለማድረግ ያነሳሳቸው ውዝግብ ውስጥ ላለመግባት እንደሆነና በተቋሙ ተልዕኮ ላይ ትኩረት እንድናደርግ በማሰብ ነው ብለዋል። አዲሱ ተመራጭ ፕሬዝዳንት ትራምፕ በዚህኛው አስተዳደራቸው ካሽ ፓታን ኤፍቢአይ እንዲመሩ የሾሙ ቢሆንም ይህ ውሳኔ ዲሞክራቶችን ያስማማ ጉዳይ እንዳልሆነም ተሰምቷል። ሬይ የስልጣን ዘመናቸው ገና ብዙ ዓመታትን ይሻገራል የሚል አቋም ያላቸው ዲሞክራቶች እርምጃውን እንቃወማለን ብለዋል። የኤፍቢአይ ዳይሬክተሮች ኮንግረስ ባወጣው ሕግ መሰረት እስከ 10 ዓመታት ማገልገል ይችላሉም ብሏል። ዶናልድ ትራምፕ በሰጡት ሀሳብ ባለፈው የምርጫ ቅስቀሳ የተፈጠረውን የጥቃት ሙከራ ጠቅሰው በኤፍቢአይ ተደስቻለሁ ማለት አልችልም ብለዋል። በሬይ መሪነት ኤፍቢአይ ቤቴን ያለ ምክንያት ወሯል የሚሉት ትራምፕ በህገወጥ መንገድ ክስ እኔ ላይ ለመመስረት ያለመታከት ሞክሯል ሲሉም ተናግረዋል። በዚህም የዳይሬክተሩ የስራ መልቀቂያ ሀሳብ ለአሜሪካ ጥሩ ነው ሲሉ በማህበራዊ ትስስር ገጻቸው ላይ አጋርቷል ሲል አርቲ ዘግቧል። ወደ ድንቃ ድንቅ መረጃዎቻችን ተሸጋግረናል። የዓለማችን ረጅሙ ሹፌር አልባ የባቡር የጉዞ መስመር ስራ መጀመሩ ተገልጿል። እሌኒ ዘሪሁን እንደሚከተለው ታቀርበዋለች።
በሳውዲ አረቢያ መዲና ሪያድ በቅርቡ ወደ ስራ የገባውና በ artificial intelligence የሚታገዘው ሾፌር አልባ የመንገደኞች የባቡር አገልግሎት ፈጣን፣ ወጪ ቆጣቢ እንዲሁም ደህንነቱ አስተማማኝ ነው ተብሎለታል። የትራፊክ ምልክቶችን መረዳት፣ የባቡሩን ፍጥነት መቆጣጠር፣ ችግሮች ሲያጋጥሙ አስቀድሞ ማወቅ የ artificial intelligence ቴክኖሎጂ ለባቡሩ የሚሰጠው ጥቅም ለአብነትም የሚጠቀሱ ናቸው። ከዚህም በተጨማሪ የተሳፋሪዎችን የጉዞ ሁኔታ መከታተል ያስችላል። አገልግሎቱ በቀን 3.6 ቢሊዮን መንገደኞችን በሙሉ አቅሙ በስድስት የጉዞ መስመሮች የማጓጓዝ አቅም እንዳለው ገልፍ ቢዝነስ ዘግቧል። በዚህም ዘላቂ የትራንስፖርት አማራጭ በማቅረብ በሪያድ ያለውን የካርቦን ልቀት ለመቀነስና የከተማዋን የትራፊክ መጨናነቅ ለመቅረፍ ጉልህ አበርክቶ እንደሚኖረው ይጠበቃል። በ23 ቢሊዮን ዶላር በጀት ወደ ስራ የገባው ባቡር 176 ኪሎ ሜትር ገደማ የሚሸፍን ሲሆን የሀገሪቱን የትራንስፖርት ስርዓት አዲስ መልክ እንደሚሰጠው ይጠበቃል።
አሁን ደግሞ ወደ ቢዝነስ ዜናዎቻችን እንሸጋገራለን። ውድ ተመልካቾቻችን፣ አክሊል ሂሮተ ታቀርብልናለች። ተከታትለን እንመለስ።
የዓለም ቡና ዋጋ በታሪክ ከፍተኛ ላይ መድረሱ ተሰምቷል። ከውሃ ቀጥሎ ሰዎች ገዝተው የሚጠጡትና ቡና በየጊዜው ዋጋ እየጨመረ ይገኛል። የዓለማችን ዋነኛ ቡና አምራች ከሆኑት ሀገር መካከል የሚጠቀሱት ብራዚልና ቪየትናም በጎርፍና በድርቅ መመታታቸውን በዓለም ቡና ዋጋ ላይ አሉታዊ አስተዋጽኦ አድርሷል። በዚህም ምክንያት አሁን ላይ 1 ኪሎ ቡና በዓለም ገበያ ላይ በ6.8 ዶላር እየተሸጠ ሲሆን ኢትዮጵያ የምታመርተው ኮፊ አረቢካ የሚባለው የቡና ዝርያ ደግሞ ውድ ምርት ሆኗል። በቪየትናምና ብራዚል ካጋጠመው የአየር ንብረት ለውጥ በተጨማሪም የቡና ወጪዎች ቁጥር መጨመር፣ ቡናን ከተለያዩ ምርቶች ጋር በመቀላቀል ተጨማሪ ምርቶችን ማምረት እየተለመደ መምጣቱን ሌላኛው ለቡና ዋጋ መናር ምክንያት ተጠቅሷል። እንደ ኔስካፌና መሰል የቡና አቀነባባሪ የሆኑ ዓለም አቀፍ ኩባንያዎች በቡና ዋጋ መናር ምክንያት ማማረራቸው ተናግሯል። ለአብነትም በቻይና የቡና ጠጪዎች ቁጥር ከየትኛውም ሀገር በላይ ከፍተኛ ሆኗል የተባለ ሲሆን ሀገሪቱ ከአፍሪካና ሌሎች አህጉሮች ከፍተኛ መጠን ያለው ቡና ወደ ሀገሯ አስገብታለች ተብሏል። ከ10 ዓመት በፊት 1 ኪሎ ቡና ከ3 ዶላር በታች የነበረ ሲሆን አሁን ላይ ከእጥፍ በላይ አድጓል። የቡና ጠጪዎች ቁጥር እድገት አሁን ባለበት ፍጥነት የሚቀጥል ከሆነ የዋጋ መናሩ ሊጨምር እንደሚችልም ቢቢሲ ዓለም አቀፍ የቡና አቀነባባሪ ኩባንያዎች አነጋግሮ በሰራው ዘገባ ላይ ጠቅሷል። ባለፉት 5 ወራት የኮሪደር ልማት ደንብ የተላለፉ ከ19 ሺህ በላይ አካላት ተቀጥተዋል። በአዲስ አበባ ከተማ የኮሪደር ልማት ጥበቃ የጋራ ጥምር ግብረ ኃይል የ5 ወር የስራ አፈጻጸም ገምግሟል። የ5 ወራት አፈጻጸም ሪፖርት ያቀረቡት በደንብ ማስከበር ባለስልጣን የሪፎርም ዳይሬክተር አቶ ዳንኤል ቀጸላ እንደገለጹት የሚፈጸሙ ወንጀሎችና ደንብ መተላለፎችን ለመቆጣጠር የህግ ማስከበር ስራ መሰራት ተችሏልም ብለዋል። ባለፉት 5 ወራት በተደረገ የደንብ ማስከበር ስራ 103 ሚሊዮን 150,569 ብር ቅጣት መጣሉን ጠቅሰው ከዚህም ውስጥ 99 ሚሊዮን 426,454 ብር ለመንግስት ገቢ መደረጉን በሪፖርታቸው አመላክተዋል። በኮሪደር ልማት ደንብ መተላለፍ 19,327 አካላት መቀጣታቸውን ዳይሬክተሩ ገልጸዋል። የትራፊክ እንቅስቃሴን የሚወክሉ የደንብ መተላለፎችን በፈጸሙት አካላት ላይ ከ38 ሚሊዮን ብር በላይ ቅጣት መጣሉን ገልጸዋል። የቅንጅት ስራዎችን በማከናወን የተሻለ የስራ ባህል ማዳበር ተችሏልም ብለዋል።
የምንዛሬ ተመኑ ከባንክ ጋር ከ3 እስከ 5 ብር ልዩነት እንዳለው ሮቦስት የውጭ ምንዛሬ ቢሮ ገልጿል። በቅርቡ የማክሮ ኢኮኖሚ ማሻሻያውን ተከትሎ የውጭ ምንዛሬ ፍቃድ ከተሰጣቸው አምስት ቢሮዎች አንዱ መሆኑ ይታወቃል። የሮቦስት ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ ጌቱ ሙሊሳ የምንዛሬ ተመኑ ከእለት እለት ቢለያይም ከባንክ አንጻር ከ3 እስከ 5 ብር ልዩነት እንዳለው ተናግረዋል። ይህን የውጭ ምንዛሬ ቢሮ በኤርፖርት ውስጥ ለመክፈት እቅድ እንዳለ ያነሱት ዋና ስራ አስፈጻሚው አሁን ላይ ከአዲስ አበባ ውጪ መቀሌ ቅርንጫፍ መክፈቱን ተናግረዋል። የውጭ ምንዛሬ ይገኝባቸዋል ተብሎ በሚታሰቡ አካባቢዎች ላይ ቢሮዎች እንደሚከፍቱ የነገሩ አቶ ጌቱ መቀሌ የተመረጠችው ከወርቅ ንግድ ጋር ተያይዞ መሆኑን ገልጸዋል። ከመቀሌ በተጨማሪ በአዳማና ድሬዳዋ ቅርንጫፎችን ለመክፈት መታቀዱን ተናግረዋል። ቢሮው ያለ ጉምሩክ ፍቃድ እስከ 10 ሺህ የአሜሪካ ዶላር ለመግዛት የሚችል ሲሆን የጉምሩክ ፍቃድ በሚያቀርቡት ጊዜ ደግሞ ከዛ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉም ገልጸዋል። ቱሪስቶች 5,000ና የቢዝነስ ተጓዦች ደግሞ ያለ ጉምሩክ ማዘዣ እስከ 10 ሺህ ብር ከቢሮ መግዛት እንደሚችሉም አንስተዋል። በተጨማሪም ላስመጭና ላኪ ድርጅቶች LC መክፈትን ጨምሮ ለግል ተጓዦች እስከ 5,000 የአሜሪካን ዶላር በጥሬ ገንዘብ ለመሸጥ በብሔራዊ ፍቃድ በተጨማሪም ላስመጭና ላኪ ድርጅቶች LC መክፈትን ጨምሮ ለግል ተጓዦች እስከ 5,000 የአሜሪካን ዶላር በጥሬ ገንዘብ ለመሸጥ በብሔራዊ ባንክ ፍቃድ አግኝተን እየሰራን እንገኛለንም ብለዋል። በኢትዮጵያ የተደረገው የማክሮ ኢኮኖሚ ማሻሻያ ተከትሎ የግል ድርጅቶችን ለመጀመሪያ ጊዜ የውጭ ምንዛሬ መስጠት መጀመራቸው ይታወቃል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። ዜናዎችን በማቅረብ አብሬያችሁ ቆይታ ያደረግኩት ሰገነት ብዙአየሁ ነበርኩኝ። ቀሪ ሌሎች የጎ ቴሌቪዥን ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሆንላችሁ።